ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ በመላው ዓለም ላይ ያላችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ እላለሁ። ውድ ቤተሰቦቼ፣ ዛሬ ይዤላችሁ የመጣሁት ደግሞ ጥቅል ጎመን በድንችና በካሮት አሰራር ነው ይዤላችሁ የመጣሁት። እስከ መጨረሻው ትከታተሉ ዘንድ በአክብሮት እጠይቃለሁ ውድ ቤተሰቦቼ። እንግዲህ ጥቅል ጎመን በካሮት እና በድንች ለመስራት የሚያስፈልጉን ግብአቶች እዚህ አቅርቤያለሁ ማለት ነው። እዚህ ጋር እንደምታዩት ጥቅል ጎመን እዚህ አቅርቤያለሁ ማለት ነው። የሁላችሁ እዚህ ጋር ጥቅል ጎመን ከትፌ አጥቤ በሙቅ ውሃ ነው የሚታጠበው። ምክንያቱም ትንሽ ጥቅል ጎመን ሪሃው ሽታው እንደሄድ ማለት ነው። በሙቅ ውሃ እናጥበዋለን ማለት ነው። በሙቅ ውሃ አጥቤ እዚህ ጋር ይኸው እንደምታዩት አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ እንደምታዩት ሽንኩርት ከትፌ አዘጋጅቻለሁ። ሽንኩርቱን ስንከትፍ ለጥቅል ጎመን ብዙ እንደዚህ መላም የለበትም። በዚህ መልኩ በቃ እንደምታዩት እዚህ ጋር ደግሞ ድንች አዘጋጅቻለሁ ማለት ነው። አጣጥቤ አዘገጃጅቼ ጽድት አድርጌ ነው ሁሉንም እዚህ ጋር ማሳያችሁ ማለት ነው። ጊዜ ለመቆጠብ ያክል ነው። እዚህ ጋር ደግሞ ካሮት አዘጋጅቻለሁ እንደምታዩት እዚህ ጋር ካሮቱን አዘጋጅቻለሁ። አጣጥቤ ከታትፌ ሁሉን ነገር እንደምታዩት አዘጋጅቻለሁ። እዚህ ጋር ደግሞ ቃሪያ አዘጋጅቻለሁ ማለት ነው። እዚህ ጋር እንደምታዩት ደግሞ ነጭ ሽንኩርትና ዝንጅብል በአንድ አዘጋጅቼ በአንድ ከትፌ በጣም አልሜ በመኪና ፈጭቸዋለሁ ማለት ነው። እንደገና ደግሞ አንዳንድ ቅመሞች ደግሞ ለአልጫ ወጥ የሚሆኑ ቅመሞች ናቸው ለጥቅል ጎመን የምንጠቀመው። ምክንያቱም ሌላ ቅመሞችን ከጨመርን ያጠቁርብናል እና እንደዚህ ለጥቅል ጎመን ስንሰራ የሚያስፈልጉን ቅመሞች እነኚህ ናቸው፣ ነጭ ሽንኩርትና ዝንጅብል። እናንተ ከፈለጋችሁ ደግሞ የፈለጋችሁትን መጨመር ትችላላችሁ፣ ግን የሚያስፈልጉት እነኚህ ናቸው። እንደገና ደግሞ እንደምታዩት እዚህ ጋር ቅመሙን በጥቅሉ ሁሉንም ከይጨዋለሁ ማለት ነው። በአንድ ላይ ነጭ ሽንኩርትና ዝንጅብል ናቸው በነገራችን ላይ ዋና ቅመሞች ለዚህ ለጥቅል ጎመን እና ድንች በካሮት ስንሰራ ቅመሞቹ እነኚህ ናቸው ማለት ነው። እና እንደምታዩት እንግዲህ ይህን ይመስላል ማለት ነው። በዚህ መልኩ አዘጋጅቻለሁ ማለት ነው። አሁን እንግዲህ ቀጥታ ወደ አሰራሩ እንገባለን ማለት ነው። ውድ ቤተሰቦቼ ያው እንግዲህ ድስቴን ጥጃለሁኝ እዚህ አሁን ሽንኩርት ልጨምር ነው ማለት ነው። ድስት አሁን ግላለ ሽንኩርቴን ጨመርኩ። መጠጥ እስከሚያደርገው ድረስ ዘይት አናደርግበትም ማለት ነው። ሽንኩርቱ መጠጥ እስከሚያደርግ ድረስ እንደምታዩት አሁን እናማስለዋለን። አሁን ውድ ቤተሰቦቼ ሽንኩርታችን ቀይ ይሆናል እንደ መቅላት ይዟል። ይሄው ዘይት እጨምራለሁ ማለት ነው። ዘይት እጨምራለሁ። ሽንኩርቱ ቀላ ማለት ሲጀምር ነው ጥብስ እንዳደርገው ዘይት ከማድረጋችን በፊት ዝም ብሎ ዘይት ከማድረጋችን በፊት ሽንኩርቱን ጥብስ አድርገን ይኸው እንደዚህ ሲቀላ ዘይት ጨመርኩ ማለት ነው። እንደምታዩት አሁን ካሮቴን እጨምራለሁ። ምክንያቱም አብሮ ነው ካሮት መቁላላት ያለበት፣ አብሮ ነው ማለት ነው። ሽንኩርቱ ይኸው እንደምታዩት ቀላ ቀል ሆኗል ማለት ነው። ሽንኩርታችን ቀልቷል። አሁን ይኸው ካሮቱን እጨምራለሁ ማለት ነው። ከዛ ካሮቱን አብረን እናማስለዋለን ማለት ነው። እናቁላለዋለን።
አሁን እንገጥመዋለን። ቶሎ እንዳያርብን እናማስለዋለን ማለት ነው። ምክንያቱም በዘይት ስለሆነ የሚጠበሰው እንደዚህ እንደዚህ መልኩ እናደርገዋለን። አሁን ትንሽ አሁን ከፍትና እናየዋለን። ይኸውላችሁ የምታዩት አሁን በእንደዚህ አይነት ጥብስ ተደረገ ማለት ነው። አሁን ካሮቱና ድንቹ እንደዚህ ተጠብሷል ማለት ነው። ትንሽ ውሃ ጠብ እናደርግበታለን ማለት ነው። ለጥቅል ጎመን ውሃ አይደረግም፣ ግን ድንቹና ካሮቱን ትንሽ ነው በቃ እንደዚህ ይችን ታክል ይበቃናል ማለት ነው። አያችሁ እንደዚህ እንደምታዩ አሁን እንደዚህ በዚህ ከጠበስን በኋላ አሁን ቀጥታ ምን ጨምራለሁ መሰላችሁ? ነጭ ሽንኩርት ጨምራለሁ። ይኸውላችሁ ነጭ ሽንኩርት እና ዝንጅብል በአንድ ላይ አማስለዋለሁ በደንብ። እናማስለዋለን። ከዛ በኋላ ትንሽዬ እርድ አደርጋለሁ ማለት ነው። እርዷን ደግሞ መጠኗን አሳያችኋለሁ እንዳይበዛ። ይኸው እንደዚህ በቃ ከዛ ማስለዋለሁ። በደንብ እናማስለዋለን። በደንብ እናማስለዋለን። ምክንያቱም እርዱ እስከሚዋሃድ ድረስ እናማስለዋለን ማለት ነው። እንደምታዩት ደግሞ አብሮ ከጥቅል ጎመኑ ጋር ሲዋሃድ ደግሞ ይኸውላችሁ በዚህ መልኩ እንግዲህ አዋህደነዋል ማለት ነው። አሁን ጥቅል ጎመናችንን እንጨምራለን። ይኸውላችሁ እንግዲህ በእንደዚህ አይነት መልኩ ነው። አሁን ጥቅል ጎመኑን እንጨምራለን። ይኸውላችሁ እንደምታዩት ጥቅል ጎመኑን እንጨምራለን። እንደዚህ ጥቅል ጎመኑን ጨምራለሁ። ከዛ ማስለዋል። ምክንያቱም ጥቅል ጎመን ስታዩት ብዙ ይመስላል፣ ግን እንደዚህ እያማሰልን እንጨምራለን ማለት ነው። ባንዴ ስለማይዝልን እያማሰልን እንጨምራለን።
አድርገን እንዳይፈርስብን ድንቹ ገልበጥ ገልበጥ እናደርገዋለን። ከታይ ጀምረን እንዳይዝብን ድስቱ ከታች እንደዚህ ድብልቅልቅ እናደርገዋለን። አሁን የቀረን ደግሞ መልሰን እንጨምራለን ማለት ነው። እንጨምራለን ደግሞ እንደዚህ እንደምታዩት አሁን እሳቱን ብቻ ቅንስ እናደርግና አሁን እሳቱን ቅንስ እናደርገዋለን ማለት ነው። እና ትንሽ እንትን ይበልና እራሱ በልባቦቱ ሲያዳርሰው እናያለን ማለት ነው። አሁን በልባቦቱ ራሱ ያዳርሰዋል። አሁን እንደዚህ አድርገን እንተዋለን ማለት ነው። ቤተሰቦች አሁን ልናየው ነው ማለት ነው። ከፍተን ቅድም በልባቦቱ እንዳዳርሰው እርዱ ብዬ ከድኜዋለሁ። ተመልከቱ፣ አሁን ከፍተዋለሁ። አያችሁት? ይህን ይመስላል በልባቦቱ ማለት ነው። አሁን ዝግ አድርገን ገልበጥ ገልበጥ እናደርገዋለን። ምክንያቱም እስከታይ ድረስ ገልበጥ ገልበጥ እያደረግን እናዳርሰዋለን። እርዱ እንዳዳርሰው እንዳይሞክብን ዝግ አድርገን እንደምታዩት አያችሁት? እንደምታዩት እንደምታዩት እንግዲህ አያችሁት። አሁን ጨው እንጨምራለን። በቃ በእንደዚህ አይነት መልኩ ይኸው እንግዲህ እንደምታዩት በስሎልናል ማለት ነው። ይኸው ጨው እንጨምራለን። እንግዲህ ጥቅል ጎመን ላይ እንደምታዩት ውሃ ይጨመር። ይኸው እንግዲህ ጨው እንደዚህ ጨው ይኸውላችሁ አንድ ምላጋ እንደምታዩት አንድ ምላጋ ነች እንጨምራለን ማለት ነው። ከዛ ዝግ አድርገን እንደዚህ ከፈት አድርገን አሁን ቃሪያ ደግሞ አለኝ። ቃሪያን እንጨምራለን። ቃሪያ ካበቃ በኋላ ነው የምንጨምረው ማለት ነው። ይኸውላችሁ እንግዲህ አሁን ቃሪያን እንጨምራለሁ ማለት ነው። ይኸው ቃሪያው እንደምታዩት ይኸውላችሁ ቃሪያው ይኸው ቃሪያን ጨመርኩኝ ማለት ነው። ማሻአላህ ተባረከላ። ይኸውላችሁ እንደምታዩት ቃሪያችንን ጨመርን። Wow የሆነ ጥቅል ጎመን ሰራን ማለት ነው። ይኸውላችሁ እንግዲህ እንደምታዩት በዚህ መልኩ ይኸው እንደምታዩት ቃሪያ ጨምረናል።
በዚህ አይነት መልኩ እንግዲህ እርድ እንግዲህ እኔ ከዚህ ጥቅል ጎመን ላይ እርድ እኔ ከዚህ በላይ ሲበዛ አልወድም። በነገራችን ላይ እናንተ እንደ ፍላጎታችሁ ነው። እኔ ከዚህ በላይ እርድ በጣም ብዙም አልወድም ማለት ነው። ይኸውላችሁ እንግዲህ እንደምታዩት በዚህ መልኩ ጨርሻለሁ ማለት ነው። ውድ ቤተሰቦቼ እንግዲህ እናንተም በዚህ መልኩ ሰርታችሁ ሞክሩት ማለት ነው። ቆንጆ አሰራር ነው። ይኸውላችሁ እንግዲህ እንደምታዩት ውድ ቤተሰቦቼ ተወዱታላችሁ ብዬ አስባለሁ። ይኸውላችሁ እንግዲህ አሁን ደግሞ ቀጥታ ወደ እንጀራችን ላይ እንግዲህ እናደርጋለን ማለት ነው። በዚህ መልኩ ጨርሰን ሰርተን ጨርሰናል።
ውድ ቤተሰቦቼ ያው እንግዲህ ሰርቼ ከጨረስኩኝ በኋላ በእንደዚህ ያው እንግዲህ እንጀራዬ ላይ አድርጌያለሁኝ ማለት ነው። ማሻአላ ተበረከላ። ይኸው እንግዲህ እንደምታዩት ወጣችን ከጨረስን በኋላ በእንጀራችንም ላይ አድርገን ይኸው እያሳየናችሁ ነው ማለት ነው። በዚህ መልኩ አድርጌያለሁ ማለት ነው። ማሻአላ ተባረከላ። በጣም አሪፍ አሰራር ነው። ውድ ቤተሰቦቼ ሰርታችሁ እናንተም በዚህ መልኩ እንግዲህ ሰርታችሁ ሞክሩት ማለት ነው። ተወዱታላችሁ ብዬ አስባለሁ። ውድ ቤተሰቦቼ እንግዲህ ይህን ይመስላል። ጨርሻለሁ። ከሰራሁም በኋላ እንጀራዬ ላይ አድርጌ ጨረስኩኝ፣ አሳያችሁ ማለት ነው። የምወዳችሁ የማከብራችሁ የምሳሳላችሁ ውድ ቤተሰቦቼ፣ በመላው ዓለም ላይ ያላችሁ የኢትዮጵያ ልጆች እህት ወንድሞቼ፣ እንዲሁም የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ፣ ሰላም ሆኑልኝ። አላሁ ተዓላ አገራችንን ኢትዮጵያን አላህ ሰላሟን ያምጣልን። እንግዲህ ሁሉን ነገር ይህን ጦርነት በቃ ይበለን። ህዝባችን ተረጋግቶ እኛም ልባችን ተረጋግቶ እፎይ ብለን አገራችን ሄደን እንድናርፍ ሀገራችን አላህ ሰላም ያደርግልን። ሀገራችንን ሰላሟን ያውርድልን። ህዝባችንንም አላህ እንግዲህ ከመከራና ከስቃይ አላህ ያውጣልን። ውድ ቤተሰቦች እላችኋለሁ። ስለተከታተላችሁኝም የምታዩኝም ስለምትከታተሉኝም በጣም አድርጌ አመሰግናለሁ። የተወደዳችሁ የተከበራችሁ ውድ ቤተሰቦቼ፣ ለቻናላችን አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እየሆኑ ሀሳብ አስተያየታችሁን እንግዲህ comment ላይ ጻፉልኝ ማለት ነው። ውድ ቤተሰቦቼ አመሰግናለሁ። ሰላም ሁኑልኝ። Bye bye። መልካም የስራ ጊዜ ብያለሁ።